በቀጣዮቹ ደቂቃዎች ደግሞ የቢዝነስ መረጃዎችን እንከታተላለን። ስፈልግ መቀጠል ትችላለሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። ወቅታዊ የጸጥታ ሁኔታው በንግድ ስራቸው ላይ ጫና ቢፈጥርባቸውም የገቢ ግብራቸውን በወቅቱ መክፈላቸውን የደባርቅ ከተማ ግብር ከፋዮች ተናገሩ። የግብር ስርዓቱን በማዘመንና የግብር ቅሬታን መፍትሄ ከመስጠት አኳያ የተሻለ አፈጻጸም የታየበት ዓመት መሆኑን የሰሜን ጎንደር ዞን ገቢዎች መምሪያ አስታውቋል። ደረጀ ደርበው።
የደባርቅ ከተማ ግብር ከፋዮች በተለያየ ሙያ ተሰማርተው እንደሚሰሩ ጠቅሰው በአካባቢው የተፈጠረው የሰላም እጦት መስራት እንዳይችሉ በማድረግ የገቢ ግብር መክፈል አስቸጋሪ እንደሆነባቸው ተናግረዋል።
ግብር ሲከፈል ነው ሀገሪቱም የሆነ ልማት ሊሰራ የሚችለው፣ በእኛ ግብር ላይ ነው ሊሰራ የሚችል። ያም ታሳቢ እያደረግን እኛ እየከፈልን ነው። ግን ይሄን ነገር እየከፈልን ያለነ ፍትሐዊ ሆኖ ሳይሆን ግዴታ ሆኖብንም ነው።
የግብር አጣጣሉ በዝቷል፣ ከገበያ እንቅስቃሴ አኳያ ማለት ነው። ነገር ግን አሁን ያው በአምናው አምና በከፈልንበት ማለት ነው እስከ 5 ዓመት ማለት ነው የምንከፍልበት እና በዚህ ምክንያት ነው ያለን።
በይግባኝ፣ በቅሬታና በአስተዳደራዊ መፍትሄ በሚባሉ በሶስት ማሻሻያዎች የተወሰነ ማሻሻያ ተደርጎበት እየከፈልን እንገኛለን። ነገር ግን እየከፈልን ያለነው የግድ ግብር መክፈል ግዴታችን እስከሆነ ድረስ ነው። ያለውን ጫና ተቋቁመን የገበያው እንቅስቃሴ መሞቱን አገር ያውቀዋል፣ መንግስትም ያውቀዋል ብዬ አስባለሁ። ለምሳሌ የጊዜ ገደብ በመቀበል በነዚህ መልኩ እየከፈልን እንገኛለን።
የገቢ ግብርን በተቀመጠው የጊዜ ገደብ መክፈል ተገቢ ነው የሚሉት የደባርቅ ከተማ አስተዳደር ገቢዎች ጽሕፈት ቤት ኃላፊ አቶ አብርሃም ዘውዴ በወቅታዊ የሰላም ጉዳይ በተፈጠረ ጫና የግብር ከፋዮቹ ቅሬታ አግባብነት ያለው በመሆኑ ቅሬታዎቹ እየተገመገሙ ውሳኔ እየተሰጠባቸው መሆኑን ገልጸዋል።
623,197.85 ለማከናወን ችለናል። እቅዳችን ያው ከአገልግሎት ገቢ 85% በንግዱ ማህበረሰብ ትንሽ አስቸጋሪ ነበረ። እሱን ችግር ለመፍታት በየደረጃው ያሉትን የግብር ከፋይ ነጋዴዎች በዘርፍ እየለየን ግንዛቤ በመፍጠር መመሪያውና ደንቡ በሚለው መሰረት በቅሬታና በይግባኝ ችግራቸውን ለመፍታት የሞከርንበት ሂደት አለ።
የግብር ስርዓቱን በማዘመን ግብር ከፋዮቹን መጉላላት መቀነስ መቻሉንና የግብር ከፋዩን ቅሬታ ከማስተናገድና መፍትሄ ከመስጠት አኳያ የተሻለ አፈጻጸም የታየበት ዓመት መሆኑን የሰሜን ጎንደር ዞን ገቢዎች መምሪያ ኃላፊ አቶ አደራጀው ባዘዘው ገልጸዋል።
በርካታ ከ3000 በላይ ነጋዴ እንደ ዞን ቅሬታዎች አቅርበዋል። ከ1000 በላይ ደግሞ ለግብር ይስባኝ ጉባኤው አቅርበዋል። እነዚህ የቀረቡ ቅሬታዎችን 100% ያየንበትና በተቻለ መጠን በተለይ ግብር ከፋዩና ግብር አስከፋዩ ተቋም ያላቸውን ቅሬታ compromise በሚያደርግ መንገድ አቻችለን ቅሬታዎችን ፈትተን smooth የሆነ ግንኙነት የፈጠርንበት ሁኔታ ነው ያለው። አሁንም ቢሆን የግብር በዛብኝ አቤቱታዎች ካሉ፣ ቅሬታዎች ካሉ ተቋም እየመጡ ቅሬታዎችን ማቅረብና እኛም በተቀመጠልን አሰራር መሰረት ቅሬታው የምናይበት ሁኔታ እንዳለ መታወቅ ይኖርበታል።
ወደ ውጭ የቢዝነስ ዘገባ ስናመራ አውሮፓ ከቻይናና አሜሪካ ጋር ተወዳዳሪ ምጣኔ ሀብት እንዲኖረው ባለሀብቶችን በስፋት መሳብ ይገባል ሲሉ የቀድሞው የአውሮፓ ህብረት ባንክ ፕሬዚዳንት ተናገሩ። ለአውሮፓ ህብረት በየዓመቱ ከ700 እስከ 800 ቢሊዮን ዶላር የሚገመት ኢንቨስትመንትን ፍሰት ሊኖር ይገባል ሲሉ ተናግረዋል። የአውሮፓ ህብረት ኮሚሽነር ኡርሱላ ቮን ደር ላየን አሁን ላይ በአውሮፓ በየዓመቱ ኢንቨስት የሚያደርጉ ባለሀብቶች የህብረቱ የሀገር ውስጥ ጥቅል ገቢ 5% ብቻ ነው ብለዋል። አባል ሀገራቱ ባለሀብቶችን ለመሳብ በህብረት ሊሰሩ እንደሚገባም የህብረቱ የቀድሞ ፕሬዝዳንት አሳስበዋል። የአውሮፓ ህብረት ባለሀብቶችን ለመሳብ ፖሊሲዎችን እያዘጋጀ መሆኑንም የአልጀዚራ ዘገባ ያሳያል። ሀብታሙ፣ ዘገባዎችን አጠናቅቄያለሁ። ወደ አንተ እንመለስ።
አመሰግናለሁ ስፈልግ፣ መልካም ቀን ይሁንልሽ።
አመሰግናለሁ።